አመሰግናለሁ። ከአማራ ቴሌቪዥን አዲስ አበባ ስቱዲዮ ከዚህ ሰዓት ጀምሮ ዜናዎችንና መረጃዎችን ወደ እናንተ አደርሳለሁ። አብራችሁን ቆዩ። በአዲስ አበባ ከተማ አስተዳደር የየካ ከተማ ክፍለ ከተማ ከ8 ሚሊዮን ብር በላይ ወጪ በማድረግ ዝቅተኛ ገቢ ያላቸውን የህብረተሰብ ክፍሎች የገና በዓል መዋያ ስጦታ አበርክቶላቸዋል። ስጦታው የተበረከተላቸው 450 የሚሆኑ የክፍለ ከተማው ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች ናቸው። 40 ለሚሆኑ ዝቅተኛ ገቢ ያላቸው ግለሰቦች ደግሞ በበጎ ፈቃደኞች የታደሱ የቀበሌ ቤቶችን አስረክቧል። ክፍለ ከተማው ድጋፍ ካደረገላቸው ነዋሪዎች መካከል 149ኙ በክፍለ ከተማው በጽዳትና ጥበቃ ስራ ተቀጥረው የሚሰሩ ሲሆን፣ የዕለቱ የክብር እንግዳ በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር የአገልግሎት ሰጪ ተቋማት አስተባባሪ አቶ ጃንጥራር አባይ ክፍለ ከተማው በጎ ፈቃደኞችን በማስተባበር ያበረከተው በጎ ተግባር አድንቀው ለዚህ በጎ ተግባር የተባበሩ አካላትን በሙሉም አመስግነዋል። የክፍለ ከተማው ምክትል ዋና ስራ አስፈጻሚ አቶ አስፋው ስለሺ የልደት በዓልን ስናከብር ፈጣሪ በችግር ውስጥ ያሉ የሰው ልጆችን ለማዳን እንደተወለደ ሁሉ እኛም እንደ ከዚህ ቀደሙ በጎረቤት፣ በአካባቢና በክፍለ ከተማችን የሚገኙ አቅመ ደካሞችን ከተረፈን ሳይሆን ካለን ላይ በማካፈል መልካም ጉርብትናን መመስረት ይገባናልን ብለዋል። ምክትል ዋና ስራ አስፈጻሚው አክለውም በዕለቱ የገናን በዓል ምክንያት በማድረግ ዝቅተኛ ኑሮ የሚመሩ ወገኖችን ለመደገፍ በጎ ፈቃደኞችን አስተባብረን ከ8 ሚሊዮን ብር በላይ ሀብት በማሰባሰብ በ12ቱም ወረዳዎች ከ4500 በላይ ወገኖችን መደገፍ ችለናል ብለዋል ሲል የዘገበው ባልደረባችን አንዱ አለምና ነው። የኢትዮጵያ ኤሌክትሪክ አገልግሎት በ2013 ዓ.ም የገና በዓልን ምክንያት በማድረግ በህብረተሰቡ ዘንድ ሊኖር የሚችለውን የኃይል መቆራረጥና መዋዠቅ ችግር ለመፍታት የቅድመ ጥንቃቄ ተግባራትን በማከናወን ላይ ይገኛል። ተቋሙ በዋዜማና በበዓሉ ቀን የኤሌክትሪክ ኃይል ሳይቆራረጥና ሳይዋዥቅ ለማቅረብ በዋናነት በተደጋጋሚ ጊዜ የኃይል መቆራረጥ የሚስተዋልባቸውን አካባቢዎች በመለየት በመካከለኛና በዝቅተኛ መስመሮች ላይ ጭነት የማመጣጠንና የቅድመ መከላከል ጥገና ስራዎች በመስራት ላይ እንደሚገኝ በመግለጫው ጠቁሟል። ከበዓሉ ጋር ተያይዞም የኃይል መቆራረጥና መዋዠቅ ችግርን ለመቀነስ የድንጋይና እህል ወፍጮ፣ የፕላስቲክ፣ የጨርቃጨርቅ፣ የብረታ ብረት፣ የቆዳና ቆዳ ውጤቶች፣ የኬሚካልና ሌሎች ከፍተኛ ኢንዱስትሪዎች ታህሳስ 28 ቀን 2013 ዓ.ም ከንጋቱ 12 ሰዓት እስከ ሌሊቱ 12 ሰዓት ድረስ በከፊል ወይም ሙሉ ለሙሉ ከዋናው የኃይል ቋት የሚያገኙትን የኤሌክትሪክ ኃይል እንዳይጠቀሙ የተለመደ ትብብራቸውን እንጠይቃለን ሲል በላከው መግለጫ ጠይቋል። ደንበኞችም በቤት ውስጥ የሚገለገሉባቸውን የኤሌክትሪክ ቁሳቁሶች ኃይል ቆጣቢና ለአደጋ የማያጋልጡ መሆን ይገባቸዋልም ብሏል። አሁን ደግሞ በዝርዝር ወደምንመለከታቸው ጉዳዮች ተሻግረናል። የገና በዓል ሃይማኖታዊና ማህበራዊ ተግባራት የሚከወኑበት እንደመሆኑ በዓሉ ሲከበር ሀገራዊ፣ ሃይማኖታዊና ባህላዊ እሴትን በጠበቀ መልኩ ሊሆን እንደሚገባም በቅዱስ ራጉኤል ቤተ ክርስቲያን መምህር የሆኑት ዶክተር አብነት አስራት ለአማራ ብዙኃን መገናኛ ድርጅት ተናግረዋል። የገና ጨዋታ የነጻነት፣ የፍትሐዊ ዳኝነትና የአባቶች ውሳኔ የሚከበርበት በመሆኑ የባህል ቅብብሎሽን ለማስጠበቅ መስራት ያስፈልጋልም ተብሏል። ተጨማሪ ዘገባ አለን። የወቅቱን ወይም የጊዜውን በጋ ብራና ፀሐያማ መሆን የሚገለጥበትና የኢየሱስ ክርስቶስ ልደት የሚታሰብበት ነው የገና በዓል። በዓሉን ምስራቃውያን ታህሳስ 29፣ በምዕራባውያን ደግሞ ታህሳስ 25፣ በአርመናውያን ዘንድ ደግሞ ጥር 12 የገና በዓል በታላቅ ድምቀት ይከበራል። ከዘጠኙ አበይት በዓላት መካከልም ዋናው ነው። በዓሉ ሃይማኖታዊና ማህበራዊ ተግባራት የሚከወኑበት እንደመሆኑ በዓሉ ሲከበር ሀገራዊ እሴትን በጠበቀ መልኩ ሊከበር ይገባል የሚሉት በቅዱስ ራጉኤል ቤተ ክርስቲያን መምህር የሆኑት ዶክተር አብነት አስራት ናቸው።
ከሃይማኖታዊ አንጻር ካየነው የሃይማኖት በዓል ስለሆነ ካሉት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ከዘጠኙ አበይት በዓላት የመጀመሪያውና ዋነኛው በዓል በዓለ ልደት ነው። በዚህ ቤተክርስቲያን በማህሌት፣ በቅዳሴ፣ በምስጋና በዓሉን ታከብረዋለች። ከውጭ ያለው ማህበረሰብ ደግሞ በዓሉን መሰረት በማድረግ ሀገራዊ ትውፊቱን፣ ሀገራዊ ታሪኩን፣ ሀገራዊ እሴቱን መሰረት በማድረግ በዓሉን ያከብረዋል። በሃይማኖቱ ካየነው ባለቤቱ በማህፀን አድሮ በማህፀን እያደረ የሰው ልጅ ወደ ራሱ የሚወስድ የዚህ ዓለም ገዢ ዲያብሎስ ለአንዴና ለመጨረሻ ጊዜ ኃይሉ ስልጣኑ የተሻረበት ነው። በስጋም በነፍስም ለምንወለደው ልደት ደግሞ መሰረት ነው የጌታ ልደት።
የማይታየው ኢየሱስ ክርስቶስ የታየበት፣ ለብቻ የነበሩትን አንድ ያደረገበት በዓል የሆነው የገና በዓል ምንም እንኳ በተለያዩ ዓለማት የሚከበር ቢሆንም በእኛ ሀገር ግን ኢትዮጵያዊ ትውፊትና ታሪክን የተላበሰ ይዘት አለው። እንደ ዶክተር አብነት ገለጻም
በሃይማኖቱም ስናየው በማህበረሰቡም ስናየው በዓሉ የነጻነት በዓል ስለሆነ ቀጥታ ራሱ ጨዋታው ራሱ የነጻነት ጨዋታ ነው። ማንም እንደ ልቡ የሚጫወት፣ በዚህ ቀን ጉዳት የደረሰበት ካሳ አይጠይቅም። በዚህ ቀን የጎዳ ሰው አይክስም፣ ነፃ ነው። ከጨዋታው ራሱ ስንጀምር፣ በሌላ መልኩ ደግሞ የምንጫወትበት መስክ ነፃ ነው፣ ሰፊ ነው። አውላላ ሜዳ ላይ ነው የምትጫወተው፣ ልክ እንዳሁኑ እንደ እግር ኳስ ማለት ነው። በዛ ላይ ደግሞ የሽማግሌዎቹ ድርሻ ቦታ፣ የወጣቶቹ ድርሻ ቦታ፣ የሴቶቹ ድርሻ ቦታ፣ አጠቃላይ በዚህ እምነት ውስጥም ይለፍ አይለፍ በዚህ ቀን ሁሉም ሰው ማህበራዊ ትስስር ስላለው ይሳተፋል። እኔ ተወልጄ ባደግኩበት የእስልምና እምነት ተከታዮች ይሳተፋሉ፣ ከኛ ጋር ይጫወታሉ።
በወርሃ ታህሳስ ከኢየሱስ ክርስቶስ የልደት በዓል ጋር ተያይዞ የሚመጣውና የበዓሉ ትልቅ ባህላዊ ትውፊት መገለጫ ከሆኑት መካከል የገና ጨዋታ አንዱ ነው። ብዙዎችም ነፃ የሚወጡበትና ከእስር የሚፈቱበት ዕለት ተደርጎ ይወሰዳል። ለሁሉም ነፃነት የሚሰጥበት ዕለትም ነው። በዚህ የገና ጨዋታ ቀን ወጣቶች የሽማግሌዎችን የበላይነትና ዳኝነት የሚታይበትም ኩነት ነው የገና ጨዋታም።
በዚህ ቀን ማንም ወጣት የሆነ ማንም ልጅ የሆነ እንደ ልቡ እንደ ፈቃዱ እንዲጫወት ነፃነት ይሰጠዋል። ስለዚህ እረኛ ቢሆን እረኝነቱን ዛሬ አያከናውንም፣ ታላላቅ አባቶች እንዲጠብቁ ይደረጋል። ገበሬ ቢሆን አያርስም። እንደ ትልቅ የነጻነት ቀን። ከዛ በላይ ደግሞ በዚህ ቀን የሽማግሌዎች ዳኝነት የሚታይበት ነው። የወጣቶቹ ደግሞ የሽማግሌዎችን የበላይነት የሚያውቁበትና የሚያከብሩበትም ትልቅ በዓል ነው። በበዓልነቱ ደረጃ ካየነው ማለት።
የገና ጨዋታ የነጻነት፣ የፍትሐዊ ዳኝነት፣ የአባቶች ውሳኔ የሚከበርበት ከመሆኑም በላይ ማህበራዊ ትስስራችን ጎልቶ የሚታይበት ሆኖ ሳለም አሁን ግን ቅብብሎሹ ላይ ባለመሰራቱ እያጣነው መጥተናል። ለዚህ ደግሞ ባለድርሻ አካላት ከወዲሁ ሊያስቡበት ይገባል ሲሉ ዶክተር አብነት ጠይቀዋል።
በሰዓቱ ይከናወን የነበረውም ታሪክ ከናካቴው በትውልዱ አይምሮ የለም። ምክንያቱም ቅብብሎሹ ደካማ ስለሆነ፣ ቅብብሎሹ በደንብ ስላልተሰራበት፣ በሌላ ባህል ስለተወረርን የራሳችንን ባህል ስለቀበር ነው። ሀገር በቀል እውቀት ነው። ሀገር በቀል ስርዓት ነው። የመጀመሪያው በስርዓተ ትምህርት ማካተት ነው። ሁለተኛ በዚህ ሙያ የሰለጠኑ ባለሙያዎች አሉ። እነሱን በአግባቡ መጠቀም ነው። ሁሉም ሰው ጠንክሮ ሊሰራበት፣ ሁሉም ሰው ጠንክሮ ሊሄድበት የሚያስፈልግ ትልቅ ስርዓት ነው ማለት ነው።
በአዲስ አበባ ከተማ አስተዳደር ለልማት ተብሎ ቅርስ ሲነሳ የቅርሱ ማሳያ አለያም ታሪክ አመላካች ማስቀመጥ ተገቢ ነው ሲሉ የዘርፉ ባለሙያዎች ጠይቀዋል። ከተማዋ የብዙ ታሪክ ባለቤት ብትሆንም የጎብኚዎች መዳረሻ እንድትሆን የሚያስችል ስራ ግን አልተሰራም ሲሉ አማራ ብዙኃን መገናኛ ድርጅት ያነጋገራቸው ባለሙያዎቹ ጠይቀዋል። ጽዮን አበበ ዘገባውን አዘጋጅታለች።
አዲስ አበባ አጊጣ።
በኢትዮጵያ ታሪክን በቃል ከማስተላለፍ ባለፈ ሰንዶ የማስቀመጥ ባህል ጥቂት ነው። ለዚህም ነው የማያከራክር ታሪክ ማግኘት የሚያስቸግረው። አዲስ አበባ የብዙ ታሪክ ባለቤትና የምጣኔ ሀብት የፖለቲካ መነሻ ብትሆንም ባላት ታሪክ ልክ ግን አልተዋወቀችም። አሁናዊ ሁኔታዋ የወደፊት ታሪክ መሆኑ ተዘንግቶ ታሪክ ሰንዶ ማስቀመጥ እየተረሳ ነው ያለው የትዝታችን በኢቢኤስ አዘጋጅ ዮናስ ከበደ አዲስ አበባ ምልክቶቿን መርሳት የለባትም ይላል።
አዲስ አበባ ወይ የተወሰኑ ቅርሶቿን ወይ ረሳቸዋለች ወይ ደግሞ ሆን ብላ ትታቸዋለች። ለምሳሌ አዲስ አበባ ሆን ብላ ከተዋቻቸው ቅርሶች መካከል አንዱ የትግላችን ሐውልት ነው። ይሄ የሚያመጣ ማለት ፖለቲካው። ስለዚህ ፖለቲካው አንዱ ሲመጣ አንዱ ሲሄድ የፖለቲካ ለውጥ ሲኖር ሁልጊዜም ቅርሶች ግን ራሳቸውን ታሪክ ናቸው፣ ምልክት ናቸው። ሲኒማ አድዋ አሁን ታሪኩ ነው እንጂ ምኑም ነገር የለም። የነበረበትን ቦታ ስሰማ አራዳ ህንጻ፣ ፒያሳ አራዳ ህንጻ የተከለበት ቦታ ያ የሲኒማ አድዋ ቦታ ነው። ህንጻው ሲሰራ okay ይሰራ። ሲኒማ አድዋ ግን ፎቶግራፉና እዚህ ቦታ ሲኒማ አድዋ የሚባል ነበር። ትንሽ ነገር ይበቃል። እነዛ ናቸው ምልክቶች። ምልክቶች መጥፋት የለባቸውም ብዬ አስባለሁ። ከቱሪዝምም አንጻር፣ ከባህልም አንጻር፣ ከሚዲያ፣ ከሀገር፣ ከማንነት።
የቱሪስት ካርታ መከለስ፣ ከተማዋን የሚያስተዋውቅ ማዕከል መገንባት፣ ለጎብኚዎች ምቹ ሁኔታን መፍጠር ለአዲስ አበባ የቱሪዝም ፍሰት የራሱን አስተዋጽኦ ያደርጋል ሲሉ ይናገራሉ። በአዲስ አበባ ከተማ ባህል ኪነጥበብና ቱሪዝም ቢሮ ከፍተኛ የቅርስ ጥናት ባለሙያ መምህር መክብብ ገብረ ማርያም።
የነገስታት ዋና ከተማዎች የሚባሉት ቱሪስቶቹ ይፈልጓቸዋል፣ በጣም ለጉብኝት ይፈለጋሉ። ስለዚህ እነዚህ ደግሞ ሁልጊዜ የቱሪስት ካርታ፣ የከተማ የቱሪስት ካርታው update መሆን መቻል አለበት። የኋላ ታሪክ የሚያሳዩ፣ አነዋወሩ ምን ይመስል እንደነበር የኋላውን ታሪክ አሁን ካለው ታሪክ ጋር ማነጻጸር የማይችሉ ቋሚ የኤግዚቢሽን ማዕከላት የሉ።
ለልማት ተብሎ ቅርስ ሲነሳ ወይም ሲፈርስ ለአካባቢው ማህበረሰብ መረጃ መስጠትና የቅርሱን ማሳያ ማስታወሻዎች ማስቀመጥ ተገቢ እንደሆነም ተመላክቷል።
እንደ ሚዲያም ሁላችንም አካባቢዎች ሲፈርሱ፣ በተለያየ ምክንያት ሲፈርሱ ቅርስ የሆኑ ነገሮችን፣ የተመዘገቡም ቅርሶች ሊሆኑ ይችላሉ፣ በሂደት ላይ ያሉም ሊሆኑ ይችላሉ፣ ያልተመዘገቡም ግን ቅርስ ነው ብለን ያንን መስፈርት ያሟላሉ ብለን ለምናስባቸው ነገሮች sensitive መሆን አለብን። ስለዚህ ቅርሶች ሲፈርሱ ዝም ብሎ መፍረስ የለባቸውም ብዬ አስባለሁ። ከፈረሱም ከተነሱም የት እንዳሉ ማሳወቅ ያስፈልጋል። ካልተቻለ ብዙ ጊዜ ደግሞ የሚደረገው ነገር አለ። Sample ኡን የዛን ጉዳይ sample እዛው ቦታ ላይ መቀመጥ ይችላል። በትንሹም ሊሆን ይችላል።
የከተማዋን ታሪክ ማሳያ የሚሆኑ የፎቶና ተንቀሳቃሽ ምስል ክምችት ለታሪክ ምርምር የሚሆኑ መረጃዎችን መሰነድ ያስፈልጋል ብለዋል ባለሙያዎቹ።
የአሁኑ ወጣቶች ግን በተለይ የአድዋ በዓል ሲኖር፣ የድል በዓል ሲኖር፣ የካቲት 23 እንደዚህ አይነት በዓላት ሲኖሩ እዛ ሐውልቶቹ አካባቢ ተገኝቶ ታሪኩን በደንብ ከማወቅ ጀምሮ፣ ከአልባሳታቸው ጀምሮ፣ ታሪካቸውን ከመገንዘብ ጀምሮ፣ ceremonial ከማድረግ ክዋኔው ማለት ነው። ታሪኩን ብቻ ሳይሆን ክዋኔውንም ከመጨመር ጀምሮ ወጣቶች በጣም በጣም ትልቅ ስራ እየሰሩ ነው። እንግዲህ ይሄ ሁሉ የሚያመጣው፣ ያንን ወጣቶች ሁሉ የሚያመጣው ማን ነው? ዞሮ ዞሮ የባህልና ቱሪዝም ሚኒስቴር ወይም የባህልና ቱሪዝም ቢሮዎች ናቸው። የኪነ ጥበብ ቤተ ተውኔቶች ናቸው ይህን ሁሉ የሚያመጡ። ስለዚህ ሁሉም ሲተባበር ነው ታሪክን መጠበቅ፣ ታሪክን ማሰናሰል፣ ለሚቀጥለውም ትውልድ ማቀበል የሚቻል።
የፎቶ archive ኦች፣ የቪዲዮ archive ኦች፣ የጽሁፍ archive ኦች፣ ከተማዋ ምን አላት፣ የቱሪዝም መዳረሻዎች ደግሞ የቱ ጋ ናቸው፣ ቱሪስቱ የቱ ጋ ነው ቢጎበኝ የበለጠ እውቀት ሊያገኝ የሚችለው፣ ሌሎችም ታሪኮችን አዲስ አበባን በሚመለከቱ በእነዚህ ዙሪያዎች ፕሮጀክት ቀርጾ መስራት ይችላል።
የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ታሪካዊ ቦታዎችን የመሰነድ ኃላፊነት ቢኖርበትም ታሪካዊ ማስታወሻዎችን ለማዘጋጀት ተጨማሪ በጀት እንደሚያስፈልግ አስታውቋል። በዚህ መሀል አዲስ አበባ የጎብኚዎች መዳረሻ ለማድረግ ታሪኳን በነበር ከመንገር ውጪ ማሳያዎች ሳይቀመጡ እንዳያልፍ ያሰጋል።
አዲስ አበባ አጊጣ ተውባ በጣም ዘብና።
ድርጅቶች የምርትና አገልግሎታቸውን ተአማኒነት፣ ብቃትና ደረጃውን በጠበቀ መልኩ ማስተዋወቅና ማቅረብ እንዲችሉ የደረጃዎች ኤጀንሲ የጥራት ማረጋገጫ መስፈርቶችን በመቀበል መስራት እንዳለባቸው የኢትዮጵያ ደረጃዎች ኤጀንሲ አሳሰበም። ኤጀንሲው በደረጃ አሰጣጥ ዙሪያ የቴክኒክ ድጋፍ ለመስጠት ከሶስት ድርጅቶች ጋር ስምምነት ተፈራርሟል። ራይል ደምሰው።
የኢትዮጵያ የደረጃዎች ኤጀንሲ ለተለያዩ ድርጅቶች በደረጃ ዙሪያ የቴክኒክ ድጋፍ ለመስጠት የሚያስችል የስምምነት ፊርማ ስነ ስርዓት አካሂዷል። የኢትዮጵያ ደረጃዎች ኤጀንሲ ዋና ዳይሬክተር አቶ እንዳለው መኮንን እንደተናገሩት ድርጅቶች ስራቸውን በጥራትና በደረጃ እንዲሰሩ የሚያስችላቸውን ስምምነት ከድርጅቱ ጋር ተፈራርመዋል ብለዋል።
ከሶስት ተቋማት ጋር የመግባቢያ ሰነድ ተፈራርመናል። የቴክኒክ ድጋፍ እንዲያገኙ ማለት ነው። ምክንያቱም አንዱ የምርምር ተቋም ነው። የባዮቴክኖሎጂ ኢንስቲትዩት፣ የኢትዮጵያ ባዮቴክኖሎጂ ኢንስቲትዩት የተለያዩ ስራዎች ይሰራል። ሌላኛው የኢትዮ ፕላስቲክ ሴንተር የሚባል ተቋም ነው። እሱም ደግሞ የማምረቻ ተቋም እንደመሆኑ የአሰራር ስርዓት በ22 ወይም ደግሞ የ food safety management system ወይም የምግብ ደህንነት አሰራር ስርዓት የሚባል እንዲዘረጋለት ወይም ተግባራዊ እንዲያደርግ የቴክኒክ ድጋፍ ለማግኘት፣ ሌላኛው እንግዲህ የኢትዮ ጅቡቲ Standard Gauge Company፣ እሱ ደግሞ ያው አጠቃላይ አገልግሎት አሰጣጡን፣ የባቡር አገልግሎት አሰጣጡን በ ISO 9001 2015 የተቃኘ እንዲሆን።
ዳይሬክተሩ አክለውም ድርጅቶች ምርቶቻቸውንና አገልግሎታቸውን ታማኝነት ባለው ሁኔታ ማስተዋወቅ እንዲችሉ፣ ብቃት ያለው የሀብት አጠቃቀም እንዲኖራቸውና ምርቶቻቸው ዘላቂነት እንዲኖራቸው ሁሉም ድርጅቶች የደረጃዎች ኤጀንሲ የጥራት ማረጋገጫ መስፈርቶችን በመቀበል ስምምነቱን ሳያቋርጡ እንዲሰሩ ጠይቀዋል።
አሁን በከፍተኛ ሁኔታ የመወዳደሪያ ጊዜ መጥቷል ማለት ነው። ስለዚህ ይህን የውድድር ዝም ብለን የምናልፈው ሳይሆን system ኣችን አዘምነን system ኣችን አሰራር ስርዓታችን trace በሚደረግ መልኩ properly መስራት ካልተቻለ፣ በ system ውስጥ ማለፍ ካልተቻለ፣ ዓለም አቀፍ ስታንዳርድን ጠብቆ ካልተቻለ ከየትኛውም ተቋም ጋር ተወዳዳሪ መሆን አይቻልም እና መውደቅ ይመጣል። ስለዚህ እኔ ያቋረጡ መቀጠል አለባቸው። ምናልባት system ኡን ያልጀመሩ ደግሞ ጀምረው መቀጠል አለባቸው ማለት ነው።
የስምምነት ፊርማውን የተፈራረሙ ድርጅቶችም ስራቸውን በጥራትና በደረጃ ለማስቀጠል ከኢትዮጵያ ደረጃዎች ኤጀንሲ ያገኙት የጥራት ማረጋገጫ መስፈርቶች ለስራቸው እድገት ትልቅ አስተዋጽኦ እንዳለው ጠቅሰው ስምምነቱን ሳያቋርጡ እንደሚቀጥሉም ተናግረዋል።
ግን አሁን ሰርተን ማሳየት ብቻ ነው ከኛ ትውልድ የሚጠበቀው። የተጻፈ ነገር ብዙ ተጽፏል። የተጠና ነገርም በጣም ብዙ ተጠንተዋል። ስለዚህ የጥናት ችግር እኔ ብዙም ያለም አይመስለኝም። ግን የመስራት ችግር ስለሆነ ያለብን ደረጃዎች ደግሞ seamless ሲሆኑ፣ ኢትዮጵያዊ ደረጃዎች ሲኖሩን በዛ ላይ ተመስርተን ስራችንን ያው መምራት እንችላለን ማለት ነው።
አላማችን በፕላስቲክ ሴክተር ውስጥ ጎላ ያለ ሚና ለመጫወት ነው። በተለይ ደግሞ አሁን በተሰጠው እድል በአፍሪካ፣ በ Eastern Africa ውስጥ በተለያየ ቦታ ምርታችንን አቅርበን ተወዳዳሪ ሆነን ለማሸነፍ እቅድ ይዘን የተነሳ ነው። ለዚህ አሁን የምናገኘው ሰርቲፊኬት የጎላ ሚና ይኖረዋል ብለን አምነን ነው እና committed ሆነን የመጣ ነው። ድርጅታችን የላቀ ቦታ ላይ ሲደርስ የተሻለ ትርፍም፣ እንደገና ደግሞ የተሻለ management system ም፣ እንደገና ደግሞ ለሀገሪቱም የተሻለ ገቢ፣ ለእኛም የተሻለ ገቢ፣ ለሰራተኛውን burden መቀነስ ይሆናል ብለን ስለምናምን የግድ ይህንን ለመተግበር በቁርጠኝነት እንንቀሳቀሳለን ማለት ነው።
ከአማራ ቴሌቪዥን አዲስ አበባ ስቱዲዮ በእኔ በኩል የያዝኳቸው ዜናና መረጃዎችን በዚህ አጠናቅቄያለሁ። ወደ ዋናው ስቱዲዮ ልምራችሁ።